ሰላም ጤና ይስጥልን። የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። እስከ መጨረሻ አብራችሁን እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋለን። በየአካባቢያችን የሚገኙ ጸጋዎችን አሟጦ በመጠቀም ልማትን ለማረጋገጥ እየተደረገ ያለው ጥረት ተጠናክሮ እንደሚቀጥል የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜ ገለጹ። በዶክተር አለሙ ስሜ የተመራ የፌዴራል የድጋፍና ክትትል ቡድን በማዕከላዊ ኢትዮጵያ ክልል በሀላባ ዞን ቃሊቶ ከተማ የተለያዩ የልማት ስራዎችን ጎብኝተዋል። ሚኒስትሩ ዶክተር አለሙ ስሜ በዚሁ ጊዜ እንዳሉት፣ በየአካባቢው የሚገኙና ያልተነኩ የልማት ጸጋዎችንና አቅሞችን በአግባቡ ለመጠቀም የተጀመሩ ስራዎች ይጠናከራሉ ብለዋል። በክልሉ ሀላባን ጨምሮ በሌሎች አካባቢዎች የተጀመሩ የልማት ስራዎችና የለውጥ እንቅስቃሴዎች አበረታች መሆናቸውን ጠቅሰው፣ የተጀመሩ የተቀናጀ ጥረት ተጠናክሮ መቀጠል እንዳለበት ገልጸዋል። በዕለቱ የተመለከቱት የሀላባና አጎራባች ዞኖች ሰላም ለመጠበቅና ለማረጋገጥ እየተሰራ የሚገኘው ስራ ትምህርት የሚወሰድበት መሆኑን ሚኒስትሩ ጠቅሰዋል። በመሆኑም የተጀመሩ የልማት ስራዎች ቀጣይነት እንዲኖራቸው የህብረተሰቡ ተሳትፎ ማደግ እንዳለበትም አክለዋል። በአርሶ አደሩ የሚመረቱ ምርቶች በህብረት ስራ ማህበራት በኩል በተመጣጣኝ ዋጋ እየቀረቡ መሆኑን በመስክ ጉብኝታቸው ማረጋገጣቸውንም አብራርተዋል። የቁሊቶ ከተማን ውብና ማራኪ በማድረግ ረገድ አመራሩ ከማህበረሰቡ ጋር በቅርበት መስራት እንዳለበትም አመልክተዋል። የሀላባ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ሀጂ ኑርዬ በበኩላቸው፣ በዞኑ በኢንዱስትሪ፣ በግብርና፣ በሌማት ትሩፋትና በሌሎች ዘርፎች እየተከናወኑ የሚገኙ ተግባራት ከጊዜ ወደ ጊዜ ለውጥ እየተመዘገበባቸው ይገኛል ብለዋል። በእንስሳት ልማት 106 የተሻሻሉ የእንስሳት ዝርያዎችን በማምጣት በወተትና በእንስሳት ተዋጽኦ ልማት አበረታች ውጤት እየተመዘገበ መሆኑንም ጠቁመዋል። ጉብኝቱ በዞኑ እየተከናወኑ የሚገኙ የተለያዩ ስራዎችን ጠንካራና ደካማ ጎን በመለየት ድጋፍ ማግኘት የሚያስችል መሆኑንም ጠቅሰዋል። በዞኑ በሁሉም ዘርፍ ያሉ ሀብቶችን በአግባቡ በመጠቀም የነዋሪዎችን ተጠቃሚነት ለማረጋገጥ እየተከናወኑ ያሉ ጥረቶች ተጠናክሮ እንደሚቀጥሉም አረጋግጠዋል። በመስክ ምልከታው የፌዴራል፣ የክልልና የዞን ከፍተኛ አመራሮች የተሳተፉ ሲሆን፣ በከንባታ ዞን የተለያዩ አካባቢዎች የመስክ ምልከታ እንደሚደረግም ገልጸዋል። በደቡብ ኢትዮጵያ ክልል በትምህርት ዘርፍ ያጋጠመውን ስብራት ፈቶ ለውጥ ለማምጣት የተቀናጀ ጥረት እየተደረገ መሆኑን የክልሉ ትምህርት ቢሮ አስታወቀ። በክልሉ በትምህርት ተሃድሶ መርሃ ግብር በተካሄደ የማህበረሰብ ንቅናቄ በበጀት ዓመቱ የመጀመሪያ 6 ወራት ከ420 ሚሊዮን ብር በላይ ድጋፍ ማሰባሰቡ ተገልጿል። በምክትል ርዕሰ መስተዳድር ማዕረግ የደቡብ ኢትዮጵያ ክልል የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር አበባየሁ ታደሰ እንደገለጹት፣ በክልሉ በትምህርት ዘርፍ የታየውን ስብራት ፈቶ ለውጥ ለማምጣት እየተሰራ ነው ብለዋል። በክልሉ የትምህርት ጥራትን ከማስጠበቅ ጎን ለጎን ጥራት ያለው ፈተና በመስጠት ተማሪዎች በሀገርና በዓለም አቀፍ ደረጃ ብቁና ተወዳዳሪ እንዲሆኑ ጥረት እየተደረገ ይገኛል ሲሉም ገልጸዋል። አዲሱ ስርዓተ ትምህርት በሁሉም ትምህርት እርከኖች ተግባራዊ መደረጉን ጠቁመው፣ ከመዋዕለ ሕጻናት ጀምሮ የትምህርት ግብዓት በማሟላት የትምህርት ጥራት ለማረጋገጥ እየተሰራ መሆኑን ተናግረዋል። የትምህርት ባለድርሻዎችንና ሕዝብን በማሳተፍ በትምህርት ቤቶች ግንባታ ማስፋፊያና በእድሳት ስራዎች እንዲሁም በቁሳቁስ ማሟላት ጠንካራ ተግባራት ማከናወናቸውን ዶክተር አበባየሁ ተናግረዋል። በክልሉ በትምህርት ተሃድሶ መርሃ ግብር በተካሄደ የማህበረሰብ ንቅናቄ በግማሽ ዓመቱ ከ420 ሚሊዮን ብር በላይ ድጋፍ ማሰባሰቡን ገልጸዋል። የትምህርት ቤቶችን መሰረተ ልማትና ግብዓት በማሟላት የትምህርት ስብራትን በዘላቂነት ለመፍታት ባለድርሻ አካላትና ሕዝቡ የጀመሩት ድጋፍ አጠናክረው እንዲቀጥሉም ጥሪ አቅርበዋል። በክልሉ የባስኬቶ ዞን ዋና አስተዳዳሪ ኢንጂነር ፍሬው ፊሻለው በበኩላቸው፣ በዞኑ በትምህርት ዘርፍ ችግሮችን ፈቶ ለውጥ ለማምጣት ማህበረሰቡን ያሳተፈ ስራ እየተሰራ ነው ብለዋል። በዚህም የትምህርት ቤቶች ደረጃ የማሻሻልና ትምህርት ቤቶችን ለተማሪዎች ምቹ ከማድረግ ባለፈ ለመምህራን አቅም ግንባታ ትኩረት መሰጠቱን ነው የገለጹት። የትምህርት ጥራት በመንግስት ጥረት ብቻ እንደማይረጋገጥ የገለጹት ዋና አስተዳዳሪው፣ ባለድርሻ አካላት የበኩላቸውን እንዲወጡ የሚያስችል አደረጃጀት ተፈጥሮ በቅንጅት እየተሰራ ነው ብለዋል። ሁለንተናዊ ብልጽግና እንዲረጋገጥ በትምህርት ዘርፍ ለውጥ ለማምጣት የተጀመረው ስራ ማጠናከር እንዳለበት የገለጹት ደግሞ የክልሉ ምክር ቤት አባል ወይዘሮ ምስጋና ዋቀዮ ናቸው። በትምህርት ዘርፍ የሚሰራው ስራ ለነገ መሰረት የሚጣልበት በመሆኑ የክልሉ ምክር ቤት አባላት በቁርጠኝነት በመደገፍና የመከታተል ኃላፊነታቸውን በመወጣት ላይ መሆናቸውንም ተናግረዋል። የመጻሕፍት አቅርቦት፣ የመምህራን አቅም ግንባታ፣ የተማሪ መጻሕፍትና ክፍል ጥምረት ማሻሻልን ጨምሮ ለትምህርት ዘርፍ ማነቆ የሆኑ ጉዳዮች እንዲፈቱ ከትምህርት ባለድርሻ አካላት ጋር በቅንጅት እየሰራን ነውም ብለዋል። የክልሉ ምክር ቤት በአርባ ምንጭ ከተማ ሰሞኑን ባካሄደው ሁለተኛ መደበኛ ጉባኤ ለትምህርት ጥራት ማረጋገጥ አስፈጻሚ አካላትን የምክር ቤት አባላት ሚናቸውን በአግባቡ እንዲወጡ ማስገንዘቡ የሚታወስ ነው። የሐማስ ወታደራዊ ክንፍ ምክትል አዛዥ ማርዋን ኢሳ መገደሉን አሜሪካ አስታወቀች። የሐማስ ከፍተኛ ወታደራዊ አዛዥ የሆነው ማርዋን ኢሳ በእስራኤል የአየር ጥቃት መገደሉን የዋይት ሀውስ ባለስልጣን ጄክ ሱሊቫን ገልጸዋል። ማርዋን ኢሳ የእስራኤልና የሐማስ ጦርነት ከተጀመረበት ከባለፈው ጥቅምት ወር ወዲህ የተገደለ ከፍተኛ ወታደራዊ አዛዥ ነው ተብሏል። ጋዛን የተቆጣጠረው የፍልስጤሙ ታጣቂ ቡድን ሐማስ ግን ማርዋን ኢሳ ሞቷል በሚለው ሪፖርት ጉዳይ በይፋ ያለው ነገር የለም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የጋዛው ግጭት ከተቀሰቀሰ በኋላ ለስድስተኛ ጊዜ በዚህ ሳምንት ወደ መካከለኛ ምስራቅ ያቀናሉ። ብሊንከን በሳውዲ አረቢያ እና በግብጽ የተኩስ አቁም ስምምነት ተደርሶ ታጋቾች እንዲለቀቁ በሚደረግበት ሁኔታ ላይ ውይይት ያደርጋሉም ተብለዋል። እስራኤል በግብጽ ድንበር የምትገኘዋን የጋዛዋን ራፋ ከተማ ለማጥቃት የያዘችውን እቅድ ብታጸድቅም በኳታር እየተካሄደ ያለው ድርድር እንደቀጠለ ነው። የአሜሪካ ፕሬዝዳንት ጆ ባይደን የእስራኤል ራፋን የማጥቃት እቅድ ስህተት ነው ሲሉ ለእስራኤል ጠቅላይ ሚኒስትር ኔታንያሁ ተናግረዋል። ሮይተርስ የእስራኤል የመገናኛ ብዙኃን ምንጮችን ጠቅሶ እንደዘገበው ከሆነ ኢሳ ከሳምንት በፊት የተገደለው የእስራኤል በኑሳራት የስደተኞች ካምፕ ስር በሚገኘው ቱቦ ላይ ባደረሰችው የአየር ጥቃት ነው ተብሏል። የሐማስ ወታደራዊ ክንፍ ኤል ቃሴም ብርጌድ ምክትል አዛዥ የሆነው ኢሳ በእስራኤል በዋና ተፈላጊ ዝርዝር ውስጥ ተካቶ ነበር። ሐማስን በሽብርተኝነት የፈረጀው የአውሮፓ ህብረት ኢሳ ጥቅምት ወር በእስራኤል ላይ ለተፈጸመው ጥቃት እጁ አለበት ብለዋል። እስራኤል ከባለፈው ጥቅምት ወር ወዲህ በርካታ የሐማስ አመራሮች መግደሏን መግለጿ ይታወሳል። የሐማስ የፖለቲካ መሪ ሳላህ አል አሮሪ በሊባኖስ ዋና ከተማ ቤሩት ደቡባዊ ጫፍ በደረሰው ፍንዳታ ተገድሏል። ይህን ጥቃት ያደረሰችው እስራኤል ነችም ተብሏል። የዋይት ሀውስ ብሔራዊ ደህንነት አማካሪው ሱሊቫን እስራኤል ከፍተኛ የሐማስ መሪዎችን ለመግደል የምታደርገውን አሰሳ አሜሪካ ትደግፋለች ብለዋል። እስራኤል ወታደራዊ ዘመቻ ከጀመረች በኋላ ያስገኘችውን ስኬት የጠቀሱት ሱሊቫን በንጹሐን ላይ እየደረሰ ያለው ጥቃት ግን እንዳሳሰባቸው ገልጸዋል። ውድና የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ለሰዓቱ ያልናቸው ዜናዎች ይህንን ይመስሉ ነበር። ከቀጣይ የጨፌ ሚዲያ ፕሮግራሞቻችን ጋር መልካም ቆይታ።